እንዴ የኛ መጨቃጨቅ ይበቃል። ለወንድሜ መፍትሄ መፈለግ አይሻልም?
እኮ እናትሽን አረጋጊያት እኮ ተረጋጊ።
ጣትን አትጠቁምብኝ እንደዚህ አይነት በቃ ተረጂን እንዴ ምንድን ነው ማድረጋቸው?
እሺ አይደለም።
ምንድን ነው?
አይደለም
ጸበል ፈልጊ፣ ጸበል አምጪው፣ ጸበል አምጪ እስኪ።
ወይዘሮ መሰረት መሰረት
ትንሽ ትንሽ አዎ።
መንቀሳቀስ ትፈልጋለህ?
አንቀሳቅሱኝ እኮ እነሱ እኮ ሰው ሲመጣም እንዳይገባ ያደርጋሉ።
ማንም እንዳያይ ነው።
ማንም እንዳያየኝ ያደርጉኛል ራሱ።
አይዞህ። ቀና በል። እንዴት ነው? ማቃጠል ነው ምንድን ነው?
በቃ ያመኛል። በቃ ይሄ ታፋና ታፌን በቃ መገጣጠሜን ራሱ ነው የሚያመኝ። በቃ
የሚጠጣ ነገር ነው የሚቀባ ነው የሰጡት?
የሚጠጣ ነው ያጠጡኝ እንጂ
ሲጀመር አይደለም። መድኃኒቱን ሲሰጡ ምንድን ነው የምንድን ነው ብሎ ነው?
በቃ እነሱ ያሉኝ እነሱ በቃ እንትን ያደርግልህ እንትን ይልሃል። በቃ ጉርምስና ብጉር ምን ሲወጣብኝ ምን ሲል በቃ ይሄ ቡጉንጅ ምናምን ይወጣ የለ እንደዛ ወጣብኝ ብዬ ስነግራት እንደ ቀልድ ነበር የሳቁብኝና ሄደው ይሄንን በቃ እንካ ብለው ከፋርማሲ ነው ያመጣ ነው የባህል መድኃኒት ብለው ሰጡ። ከዛ እሱን ከጠጣው በነገታው ጀምሮ በቃ መሽናት አልችልም ራሱ። ሽንቴን የሸናው ይመስለኛል ግን አይወጣም።
ቀና ስትል እንትን ይላል።
ያማል። አዎ እንደዚህ እግሬን ከፍቼው ካልሆነ በስተቀር።
እሺ እንዴት ላድርግልህ ንገረኝ።
አሁን ትንሽ ልራመድና ልመለስ። እዛው እግሬን ከፍቼ ስታይ ደገፍ ስል ነው በቃ ህመሙ ትንሽ ይቀንሳል። ግን የሆነ የሆነ ሰዓት ደግሞ መልሶ ደግሞ እንትን ይልብኛል። ወይ
እሺ መተኛት ትፈልጋለህ?
አዎ።
እሺ ይሄ ነገር ማለቴ እንግዲህ አሁን ሁሉም ነገር ተሞክሮ ቀረ ብለኛል እና ማለቴ በራስ ምን ተፈጥሮ ነው ምን አይነት ነገር በህይወቷ ቢገጥማት ነው እንደዚህ አይነት ነገር ሊገጥማት የቻለው ምናምን ብለህ አስበሃል ወይ? ቀጣይ ስለ መፍትሄ ምን አድርገሃል?
ኧረ እኔ ብዙ ነገር እንደውም እነሱ ወደ ባዕድ አምልኮት ሄዱ እንጂ እኔ ገዳም ይዣት ልሄድ እያሰብኩ ነበረ ራሱ።
ገዳም?
አሁን እነዚህ ማህበራዊ ሚዲያ ላይ ምን ላይ እየፈወሱ ነው የሚባል ጸበሎች እየተሰሙ አይደለ? እዛም ብዙ ቦታ ነው ይዣት ልሄድ እያሰብኩ ነበር። ነገሮች አለመመቻቸት ምን ሆኖብኝ ነው እንጂ እሷን ይዣት ለመሄድ እያሰብኩ ነበር ራሱ።
ገዳሙን ለመውሰድ አስቤያለሁ ነው ያልከኝ?
አዎ እንዲያውም በቃ ይሄ ማህበራዊ ሚዲያ ላይ ምን ላይ
አይ ብዙ ቦታ ብዙ ገዳሞች አሉ። ሀገራችን እኮ የእምነት ሀገር ናት እና
በቃ እንደዚህ ልጅ እንትን ያላቸው ትዳር እምቢ ያላቸው ብዙ ብዙ እንትኖች ነገሮች አሉ አይደለ? እዛም በቃ ለመውሰድ ብዙ ነገር እያሰብኩ ነው፣ ግን ያለመመቻቸት እንትን እና እኔም ደግሞ አሁን ያው ትንሽ እንትን ስሰራ ምናምን ስንትን ስለምል ስለመሞካከር ነው እንጂ ይዣት ለመሄድ በቃ እያሰብኩ ነበር ራሱ። ግን ያው እነሱ ቀድሞኝ ወደማይሆን ነገር ሄዱ እንጂ እኔ እንደዚህ መሆኔ አይደለም እኮ እንትን የሚለኝ፣ ግን እንዴት እንደዚህ ወደዚህ ወደ ባዕድ አምልኮ ነገር ውስጥ እንዴት ይሄዳሉ? እሱ ነገር ነው እኔ በቃና እንዴት ክርስቲያን ሆነው ክር አድርገው ምን ብለው ወደ ቤተክርስቲያን ወደ ጸበል ወደ ምን እንደሚሄድ እንዴት ወደዛ ነገር ውስጥ እንዴት ይገባሉ?
በጣም ነው ያዘንኩት። እውነቴን ነው የምልህ፣ በጣም ነው ያዘንኩት።
እኔ እናቴ እንትን ስላለች ብቻ ሰው እንዴት እህቴ ሆና እንዴት ከእሷ ጋር እሺ ብላ አብራ ሄዳ እንትን ታስብላለች።
አንተ ያው በእርግጥ ያው ሁኔታዎች አይመቻቹም እና ባሰብነው ልክ ነገሮች አይሄዱም። ስለ አሁን ቅድም እንትን ታፋይና ታፋይ ብለኛል እና ማለት እሱ ጋር እንዴት ነው እብጠት አለው ወይስ ምንድን ነው?
አይ ፍሬህ ላይ አብጦ ታፋና ታፋይ ሲነካኝ ራሱ በጣም ነው የሚያመኝ። እሱ ራሱ ለመቆጣጠር ራሱ በጣም ከባድ ነው።
ለዛ ነው መራመድ የሚከብድ ማለት ነው።
አዎ ይነካዋል በቃ።
እሺ ቤቲ ቤቲ ቁጭ በይ። ምንድን ነው የሚሻለው በዚህን ሰዓት? ቤት ውስጥ እኮ ምን ያደረጋችሁት ነገር አለና ትንሽ ተሻለ የምትይው? ምን የተደረገ ነገር አለና ነው?
አውቃለሁ ምንም አልተደረገም።
እና ታዲያ አይደለም በምን ይሻለው? አይ እሺ እኔ እኮ ችግር የለውም። አሁን በቃ አንዴ እጄን አስገብቼበታለሁ፣ ኃላፊነቱን ነው ወስጃለሁ። ግን አሁን ተሻለ የማለት አንቺ ምኑ አለሽ? ምን አድርገሽ ምን ሞክረሽ? ሐኪም ቤት ጸበል እንዴ? Even ይኸውልሽ አሁን ራሱ አሁን ትንሽ አንቀሳቅሽ ነው የተቀመጠው። ለምንድን ነው አይ ማታንቀሳቀሱት? ሰው መጥቶ እንዳያየው የምታደርጉት ለምንድን ነው?
ህመሙ እንዳይጨምርበት።
ምን ሆነ ህመሙ የሚጨምርበት? አሁን ጨምሮብሃል ማለት ስትንቀሳቀስ እና እሺ እሱን ህመሙ ሰውስ ለምንድን ነው እንዳያየው? ይሄ ጉዳቱ እንዳይታወቅ
አይደለም፣ ጉዳችን እንዳይታወቅ አይደለም። እንደነገርኩ አስፈራርቶናል። እንደሚገለን የነገረን እኮ እንዴ።
ማን ነው እሱ? ማን ነው የሚገለው?
ይሄን ማድረግ ከቻለ መግደል ያቅተዋል ብለህ ታስባለህ?
ይኸውልሽ ይሄ እኮ በማይታወቅ ስራ ስር በጣጥሶ ነው እንጂ እሱ አድርጎት አይደለም። እንዴ እስቲ ለምሳሌ አንቺ የምንድን ነው እነዚህ ሰው የሚጎዱ ስራ ስሮች አሉ። እሱ ሞክሪ በራስሽ ማንም ሳያዝሽ ሞክሪ። አይጎዱም።
ወንድሜ እባክህ ይቅርታ።
ይኸውልሽ አሁን ተነሺ ተነሺ፣ እሺ ተነሺና ቁጭ በይ።
አስነሳልኝ
ወንድሜ እባክህ እባክህ። ይሄን
አሁን እሺ አሁን እንድታለቅሽ ምናምን አይደለም። ይኸውልሽ እግሩ ላይ አትደገፊ።
አይ አትንኪኝ አንቺ ጭራቅ።
በቃ አሁን ዝም በይ። አሁን እንጂ እኔ እኮ የምትገርሚኝ
ኧረ እባክህ አልቻልኩትም።
የምሬን ነው።
እባክህን አትውቀሰኝ እባክህ።
ይኸውልሽ ቅድምም እየነገርኩሽ እኮ ነው።
ምንድን ነው? ድምጻችሁ እዛ ድረስ ነው የሚሰማው። ምንድን ነው? ምንድን ነው ይሄ ደግሞ ካሜራ ምናምን ምንድን ነው? ማነህ አንተ?
ሰላም እንዴት ነሽ?
ሰላም አለ። ምን ታደርጋለህ እዚህ ቤት? ማነህ አንተ?
እኔ ጋዜጠኛ ባይሉ እባላለሁ።
ማነህ? ምንድን ነው? አመመው እንዴ?
እኔ ነኝ የጠራሁት።
ለምን ጠራሽ? ምንድን ነው አዲሱ እጮኛሽ ነው ደግሞ?
ይህ ምን እጮኛ ነው?
ምንድን ነው ካሜራ? ምንድን ነው መጀመሪያ
እኮ ይኸውልሽ አይደለም ነው መጥፋት አይጠፋም። እኔ ጋዜጠኛ ነኝ እያልኩሽ እኮ እዚህ ልጅሽ ናት የጠራችው።
ታዲያ ምን ታደርጋለህ አንተ ጋዜጠኛ እኛ ቤት?
በቃ እናቴ እኔ በቃ ህመሙን ማየት አልቻልኩም እና ጠራኋቸው። በቃ
እንዴ ህመሙን ካልቻልሽ ሐኪም ቤት ውሰጂው። ታዲያ ጋዜጠኛ ምን ያደርጋል? ምንድን ነው የሚያደርገው? አስጠፋልኝ፣ አስጠፋልኝ።
አይደለም እንዳታጠፋ ካሜራማን ምንም እንደዛ የሚባል ነገር የለም።
ናቸው። ምንድን ነው ታዲያ? አንቺ ዝም በይ፣ ከአንቺ ጋር ንግግር የለኝም። ምንድን ነው ሰው ምናምን ሰብስበሽ
ይኸውልሽ የምታስረጂ ከሆነ አስረጂ። እኔ ለማስረዳት
እማዬ
ልጁ ማለት ነው።
ነው ምን ሆኖ ነው ምን ሆኖ ነው ያመመው? ቆይ አይደለም ምን ሆኖ ነው ያመመው?
ዝም በይ፣ መልስ እንዳትሰጪኝ። እንደምታየው ነው ታሞ እየቃሰተ አይደል እንዴ?
እኮ ምኑን
እንዴ ምኑን ልበልክ? ይንገርህ እንጂ እሱን ጠይቀው።
ለምንድን ነው እናት አይደለሽ እንዴ? እንዳታጠፋ ካሜራማን እንዳታጠፋ አይደለም።
እማዬ በቃ በቃ
እንዴ እየተቆጣሽ ነው?
በቃ እንዴ እኔ ወንድሜ ደስታ መሆኔ ማየት አልችልማ።
እና ሐኪም ቤት ይዘሽ ውጪ ታዲያ፣ ወይ ቤት ተከራይተሽ አስወጪው።
እስከ ዛሬ ያለ ሐኪም ቤት ያልወሰዳችሁት እንዴት ነው እንትን የምትሉት?
መድኃኒት ተደርጎለታል አላየህም? ያው ተደረደረ።
ምንም መድኃኒት የት አለ? የት አለ መድኃኒት የት አለ?
ተኛበት ልጁን ከየት ነው ያመጣሽው ብለሽ ብለሽ በቃ
እኮ ይኸውልሽ
ይኸውልሽ እማዬ ስሚኝ፣ እኔን አዳምጪኝ በቃ ይኸውልሽ እማዬ በቃ ይበቃል።
ጎረምሳ ይዘሽ ልቀቂኝ፣ እኔን ተይኝ። ጭራሽ ጎረምሳ ሰብስበሽ ጠበቅሽኝ።
አይደለም ምንም ጎረምሳ ምናምን የሚባል ነገር የለም። አሁን ይኸውልሽ
ልደበድበኝ ነው?
እኔ ለምንድን የምደበድበው?
አይዞህ የኔ ጌታ።
በመጀመሪያ መታወቅ እንችላለን
እሺ ምን ፈለግ?
እኮ ስምሽን ማን ልበል?
ነገርኩህ እኮ።
ስምሽን?
እሺ እኔ ወይዘሮ መሰረት እባላለሁ።
እሺ።
እንግዲህ እንደምታያቸው ልጆቼ ናቸው።
እኮ እሱማ እሷ ነግራኛል። ሁሉንም ነገር በነገራችን ላይ ሰምቻለሁ። ይሄ ልጅ ላይ ምን እንዳደረጋችሁ ነው።
ጭራሽ እንደሆነ አድራጊው ምንድን ነው አንቺ ቀባጠርሽው?
አዎ። እንዴ አሁን ደግሞ
ጭራሽ እኔ ላይ አላከች።
በቃ ሁሉንም ነገር ነግራችኋለሁ። እማዬ
ይኸውልህ አሁን ይኸውልህ አንቺም ነይ ቁጭ በይ አይደለም ነይ ቁጭ በይና በስርዓት እናወራለን።
አትጩሂብኝ አሁን ዘር ቤት ከዚህ ጋር እንዴ
እንዳታጠፋ ካሜራማን፣ ምንም የሚጠፋ ነገር የለም።
ሰማኛለህ የኔ ወንድም፣ ካሜራውን አስጠፋኝ።
አይጠፋም።
ይሄን ጉዳይ እስካልነገራችሁኝ ድረስ አይጠፋም። እሷ ሁሉንም ነገር ነግራኛለች። ቤቲ ሁሉንም ነገር ነግራኛለች። ይሄንን ነገር ደግሞ ከአንቺ እናት አይደለሽ እንዴ? ቆይ እንደዚህ አይነት ነገሮች እንዴት ነው የምትገቢ? ቆይ አይ ልሸልምሽ።
ጭራሽ እየወቀስከኝ ነው። ታዲያ ምንድን ፈልገህ ነው አሁን ከኔ? ምንድን ነው ማወቅ የፈለግከው ነገር? ነግራኛለች አልከኝ። ከነገረች ከኔ ምንድን ነው ማወቅ የፈለግከው?
አሁን ተረጋግተሽ ልታወሪኝ ትችያለሽ?
እኔ ተረጋግቻለሁ። ጭራሽ በገዛ ቤቴ
በመጀመሪያ ደረጃ አንቺ ይኸውልሽ እናወራለን እና ደግሞ የኔ ባልደረቦችን ጠርቼ እሱ ሕክምና ይሄዳል።
ሕክምና እኮ ወስደነዋል። ይሄ ልጅ
አሳይኝ፣ አሳይኝ፣ የሕክምና ያሳከምሽበትን እንትኖች አሳይኝ።
በቃ እንዴ
አሳይኝ።
አንቺ ልታሳብጂኝ ነው? ምንድን ነው የሆነው ይሄ ልጅ?
አይደለም እኮ no ቤቲ ዝም በይ። ይኸውልሽ አሁን ወረቀቱን አሳይኝ፣ ያሳከምሽበትን።
እንዴ እኔ ጋር ምን ያደርጋል?
እንዴት ነው የማያደርገው? መድኃኒት የታዘበ እሺ፣ ካርዱ
ከመንገድ ነው የመጣሁት አይደል?
ካርዱ እሺ፣
ሰብስበሽ ንገሪው የት እንደወሰድነው።
የሌለውን እናቴ ከየት ነው የማመጣው?
የሌለውን ከየት ልታመጪ ነው? ከጠንቋይ ቤት ነው ወረቀት የሚሰጠው?
በስመ አብ።
አንቺ
ጭራሽ ጠንቋይ ቤትም ሄደናል አልሽ?
በቃ ሁሉንም ነገር ነው የነገረችኝ።
ማለት እኔ ጸጸቱን አልቻልኩትም እንዴ።
ኦ ጭራሽ አይን ያወጣ ነገር ሆነ እኮ።
ምንድን ነው አይን ያወጣው? አይን ያወጣሽማ አንቺ
ጠንቋይ ቤት ነው።
ወደ መፍትሄው መሄድ ይሻላል።
መፍትሄው ምንድን ነው? ጠንቋይ ቤት ሄደናል ማለት
በቃ ምንም ትርጉም የለውም። እማ ትርጉም አለው? እስኪ ንገሪኝ።
ምንድን ነው የምትይው? እና ጠንቋይ ቤት ወስደናል እያልሽ ነው?
እሺ ልጁ ሲሞት እኛ ጸጸቱን እንችለዋለን? አዎ።
አሁን ነው መጸጸት ያለባችሁ።
አንተ ዝም በል። እኔ ከአንተ ጋር ንግግር የለኝም።
ለምንድን ነው ዝም የምለው?
ታውቀኛለህ ከዚህ በፊት?
አላውቅሽም።
በቃ ከአንተ ጋር ንግግር የለኝም።
እንዳንቺ አይነት ሰው ሲጀመር No ሲጀመር እንዳንቺ አይነት ሰው ይኸውልህ፣
ካሜራ አስጠፋልኝ ከዚህ ቤት ለቀህ ውጣ።
አትጩህ። እኔ እንዳንቺ አይነት እናትን አይቼ አላውቅም።
ጭራሽ በገዛ ቤቴ
እንዳንቺ አይነት እህት እኔ የትም አይቼ አላውቅም።
ምን ይስማሽ? ምን ብለሽ ነው? ቆይ የገዛ ልጅሽን
ጭራሽ እኔ ስትመጣ ጠንቋይ ቤት ሄደናል ምናምን ብለሽ ቀበጣጠርሽ።
አዎ ሁሉንም ነገር ነው የነገረችኝ። መድኃኒቱ ሁሉ እንደሰጣችሁ ነው። መድኃኒቱ ደግሞ ጠንቋይ የሰጠ ነበር።
የምን መድኃኒት ነው ሰጠነው ያለችው?
ይሄው እንዲህ እንዲሆን ያደረገው
እኔ እሱን አላውቅም። እኔ ከዚህ ውስጥ አውጪ።
ያሰለባችሁበት
የለበትም። እኔን እዚህ ውስጥ እንዳትከቺኝ ተናግሬያለሁ።
ጓደኞችሽ ናቸው እናቴ እዚህ ውስጥ ነገር ውስጥ የከተቱ።
አይኸውልሽ ቅድም ደግሞ አንቺ አይደለም ስሚኝ ማነሽ ቤቲ እኔ ነኝ ያናገርኩ ብለሻል አይደለ?
በገዛ እጅሽ ሄደሽ ካልሄድም ብለሽ
ምንድን ነው ጓደኞችሽ የምትይው? አሁን ሶስተኛው ወገን ሌላ ሰው ጋር የምንሄድበት ምክንያት የለም። መጀመሪያ ይህን ጉዳይ እዚህ ቤት ውስጥ መፍታት ያለ
እኔ ምንም የማውቀው ነገር የለም። ከኔ ራሱ ረዳ አንተ ልጅ እኔን አታውቀኝም ብያለሁ አይደል? ያው ጠይቃት የጉዳዩን ባለቤት።
እናቴ አንቺም እኮ አለሽበት እንዴ።
ጭራሽ ወደ እኔ ያላችሁ
አሁን ሂዳችኋል አልሄዳችሁም?
ወጥቼ እስክመጣ በቃ ስትቀበጣጥሪኝ ነበር።
እናቴ እኔ ጸጸቱን
አይደለም ሂዳ አሁን ምንም አላረኩም እያልሽ ነው?
እኔ ምንም የማውቀው ነገር የለም።
እርግጠኛ ነሽ?
እንዲያው እርግጠኛ ነኝ። እያስፈራራኸኝ ነው። ምንድን ነው?
ባስፈራራሽ ምን አስፈራሽ? የሰራሽው ነገር ከሌለ እኮ እንደዛ ከሆነ ይኸውልሽ ይኸውልሽ ቅድም ይኸው ካሜራማን የቅድሙን ፋይል ይዛል አይደለ?
እኔ ምንም የሰራሁት ነገር የለም። እንደምታየኝ ከመንገድ ነው የመጣሁት።
ይኸውልሽ እሱንም ይዞታል። ልጅሽ አንቺ ጋር እንዳደረገ አሁን እኮ ዝም እኮ ዝም በል አይደለም
ንግግሬ ከአንቺ ጋር እንዳመጣሻቸው ውልቅ
እማዬ የትም አይሄድም።
አይደለም።
ጭራሽ ሶስት አራት ወንድ ስታመላልሽ ዝም ባልኩሽ ጭራሽ ይዘሽ ውልቅ።
አልወጣም።
ልጄን ላስታምምበት።
እሺ ከወጣው አይደለም ከወጣው እኔ አንድ ነገር ልንገርሽ። ቅድም አንቺና ሁለታችሁ ተመካክራችሁ እንዳደረጋችሁ ነግራኛለች። እሱም ካሜራውም ይዟል፣ እኔ ድምፅ ቅጅም ይዣለሁ። እና ደግሞ ፖሊስ ጣቢያ እንሄዳለን። ከዛ አዳምጪ፣ ፖሊስ ጣቢያ እንሄዳለን።
ለምንድን ነው ፖሊስ ጣቢያ የምንሄደው?
ልጁም ይመረመራል። ምን አይነት መድኃኒት ምን አይነት በሽታ እንደሆነ ይመረመራል።
እኔ ስለ እሱ የማውቀው ጉዳይ የለም አልኩህ።
አይደለም ምንም አውቀው ነገር የለም።
ነገርኩህ እኮ። እንዳትነካኝ፣ እንዳትጠጋኝ።
እሺ እኔ አልጠጋሽም፣ ግን ትነሻለሽ። አልወጣም።
ፖሊስ ጣቢያው አግባብ አይደለም። እባክህ ልለምንህ።
ልቀቂኝ። እኔን እኮ ምንድን ነው የምትለው እናትሽ?
እኔ ውሰደኝ እባክህ።
ዝም በል አንዴ።
ራስህ ባመጣኸው ጣጣ ጭራሽ ይጮህብኛል። ምን አድርጊ ነው የምትሉኝ? ልትደፉኝ ነው እንደ በስተርጅና?
አይደለም እሱ ምን አድርጎ ነው ጣጣ ያመጣው?
በመጦሪያዬ ሰዓት ልትደፉኝ ነው።
እባክህ የኔ ጦስ ነው። እኔ ውሰደኝ።
አይደለም
እሷን ተዋት በቃ።
ያጠፋሽ ጥፋት ካለ ራስሽን ችለሽ ተንቀሳቀሽ። እኔ እንዳትነኪኝ ወደዛ። ኦ ጭራሽ በስተርጅና ቤቴ ድረስ የሚደበድበኝ ሰው ይዘሽ መምጣት ጎረምሳ ይዘሽ መምጣት ጀመርሽ ከአንተ ጋር ንግግር የለኝም።
ይኸውልሽ እኔ ልደበድብሽ ምናምን አይደለም ሴትዮ
የትም አላውቅህም። መልስ እንዳትሰጠኝ።
እኮ እኔም አላውቅሽም።
ካሜራህን አስጠፋ።
አይጠፋም፣ እንዳታጠፋ። ይሄ ካሜራ ጭራሽ አይጠፋም። ሰማሽ? ስለዚህ አሁን እባክሽን ይኸውልሽ
ጭራሽ ቤቴም ገብተህ አንተ ባለመብት አንተ ዝም በል፣ ድምፅህን አልስማ፣ አትጩህ።
ሌላ ኃይል ጠርቼ ሳንሄድ
ሐኪም ቤት ውሰዱኝ።
ምን ኃይል ትጠቀም ፈልገህ በገዛ ቤቴ ጭራሽ እስካሁን ዝም ብዬሃለሁ።
ይኸውልሽ እኔ ኃይል ለመጠቀም ሳይሆን
ይዘህ ውልቅ በል። የመጣ እንዳመጣሽ ይዘሽ ውልቅ በል። ይሄን ጎረምሳሽን
አልወጣም።
ወንድምን ይዘን ነው የምንሄደው።
እንግዲያውስ ደብድብህ።
እኔ
የት ነው ይዘን የምንሄደው? ወንድምሽን ይኸው እያየሽው አይደል እንዴ?
በቃ ተናግረን
እያገገመ ልቀቀኝ፣ አትንካኝ ወደዛ።
ይኸውልሽ እንዲህ እንዲሆን ያደረግሽው እኮ አንቺ ነሽ።
ልናጣው ነው።
ጭራሽ እኔ ሆንኩ ጥፋተኛ?
አዎ
ምን አድርጌ?
በቃ ከዚህ ነገር ወንድሜ መውጣት አለበት። እባክሽን እናቴ መኝታ
ያደረግሽው አይደለም።
ምንድን ነው? እናንተ ሰዎች ዛሬ ልታሳብዱኝ ነው።
ይኸውልሽ ቆይ ቁጭ በይ።
ምንድን ነው?
ያደረግሽውን እኔ ልድገምልሽ። አንቺ በተግባር ያደረግሽውን እኔ በንግግር ልድገምልሽ።
ጭራሽ በገዛ ቤታችንም አዛዥ ነው። ቁጭ በሉ ቁሙ ትላለህ።
አዎ ስራችሁን እንዲህ እንዲሆን ነው ያደረገው።
ለነገሩ እውነትሽን ነው፣ ልክ ነሽ። ወጥቼ እስክገባ ለምደሻል። እሺ ምንድን ነው ስራችን?
ቆይ ማለት የምር ልጅሽ ነው?
ይኸውልህ እንግዲህ አንቺ ጥፋተኛ ነሽ ብለሽ ነው አይደል? እኔ
አዳምጪኝ። ቆይ እኔን አናግሪኝ።
አልጠቆምኩም እናቴ። በቃ የሰራነውን ወንጀል እኔ ተናዘዝኩት።
በቃ ማለት እናቴ ከዚህ በላይ ወንድሜ ላይ በደል ይቁም። በቃ
ምን አደረገ? ጭራሽ ለአንቺ ብዬ
እኔ የምለው ቆይ ከዚህ በላይ ምን ልታደርጊ ያስበሽ ነው? አሁን ምን አደረግኩ የምትይኝ?
አንተ የምታውቀው ነገር አለ እንዴ?
አዎ ነገረችኝ፣ ሁሉንም ነገር ነገረችኝ፣ እሱም ነገረኝ።
ምንድን ነው?
እናቴ በቃ አንቺ እዚህ ነገር ውስጥ በቃ እኔ እሄዳለሁ።
ስለዚህ ይኸውልሽ አሁን ብትነግሪኝ ለእኔ እየተሻለ
ውልቅ ውልቅ ጣጣሽን ጥለሽማ ውልቅ በይ።
አይደለም። እሷም ትወጣለች።
እኔ ላይ የምትላክኪው ነገር ምን አድርጌ
ከወጣች ብቻዋን አይደለም፣ አንቺም ትወጫለሽ። በነገራችን ላይ እሱን ሂደን የምናወራበት እናወራለን። አሁን ግን እንድትነግሪኝ
ይሄ ምስኪን ልጅ ባዶ ቤት ጥለነው እንውጣ። አያሳዝንህም? እንዲህ ስታየው ማን ውሃ ያቀብለዋል?
አሁን እ?
ማን ውሃ ያቀብለዋል?
ሲጀምር እንዲህ እንዲሆን አድርገሽ አሁን አዘንሽለት መሆኑ ነው።
ጭራሽ እኔ ሆንኩኝ አድራጊዋ። አንተ አትናገርም እንዴ? አፍ የለህም እንዴ?
እሱማ ምን ያውቃል? እሱ እኮ አሁን ነው ሁሉንም ጉዱን አይደለም ሁሉንም ጉዱን ያወቀው አሁን ነው።
በስተርጅና ጭራሽ ባስታመምኩ። ምንድን ነው የተፈጠረው ግን? ወጥቼ እስክመጣ የምን ጉድ ነው? ምንድን ነው የምታወሩት?
በቃ እናቴ እኔ ነኝ የደወልኩላቸው።
ጭራሽ ታስደበድቢ አባወራ የለም ቤት ውስጥ።
በቃ ማለት
ለምንድን ነው የደወልሽው? ምን ፈልገሽ
ህመም እኮ እየጸና ነው ቀን ከቀን።
እኮ? ምን አድርገን ነው እኛ እንደዚህ ያደረግነው ታዲያ? የሚቀባጥረውን አሰሚም እንዴ? አንቺ ነሽ እንዲያደረግሽው እሷ ናት እንዲያደረገችው ብሎ።
አዎ አዋቂ ቤት እንደሄድን ነግሬዋለሁ። እማ በቃ ይበቃል።
ስለዚህ
አፍ አለኝ ብለሽ አፍሽን ሞልተሽ እንደ ጀብድ ተናገሪ።
አሁን ንገሪኝ።
ይኸውላችሁ ድምጻቸውን መስማት አልፈልግም።
ይኸውልህ።
ሁለቱንም አስወጣ።
ዝም ብለህ ተኛ። ከዚህ በላይ ምን እናድርግ?
ዝም አልልም። እንዳንቺ አይነት እናት የለኝም።
ይኸውልህ እሺ
ተቃጠል
ዝም በል የምትለኝ ዝም አልልም።
እሱ ለምንድን ምን ባረግሽ ነው የሚቃጠለው? ቆይ እስኪ አይደለም መልሽልኝ፣ መልሽልኝ። የምር የወለድሽው ልጅሽ ነው? የምር አርግዘሽ
አይ እንግዲያውስ አንተ ነው የወለድከው።
ብትወልደኝ ኖሮማ እንደዚህ አታደርግም ነበረ።
ጭራሽ የወለድሽው ልጅ ነሽ ይለኛል እንዴ?
በቃ
ምን ዛሬ
አሁን እኔም ቀጥ ብዬ እንዳልወጣ ወጥቼ ፖሊስ ይዤ ነው የምመጣው።
ጥሩ አይደለም፣ ጥሩ አይደለም፣ እሺ አይደለም፣ no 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 ተው አይደለም፣ ተው እሺ ጥሩ አይደለም፣ ነይ አይ ደስ ይለኛል።
ካሜራውንም ዝም በል አንተ ዝም በል። አውጥቼ እንዳልወረውርህ። ጭራሽ ባገላበጥኩ ደግሞ መልስ አንተ እንዳትነካኝ ካሜራማኑንም ይዛቸው የመጣቸውን ይዘው እንዳመጣሽ ተነሽ ይዘሽ ውጪ።
ፖሊስ አይጠፋም። አይደለም ማን አይደለም ፖሊሱን ጥሪልኝ።
ጭራሽ አጠገቤ
አይደለም ፖሊሱን ጥሪልኝ፣ ጥሪልኝ።
እማዬ አይወጡም በቃ እንዴ።
ይኸው እኔ እጠብቅሻለሁ። ቁጭ በይ፣ ቁጭ በይ። አይደለም
እንዳትነካኝ፣ እንዳትነካኝ። እኔን በስተርጅና ጭራሽ ልትደበድበኝ ነው።
እኔ አልነካሽም። እኔ አልነካሽም እኮ ይኸውልሽ እናትሽን እኮ እናትሽን አረጋጊያት
እባካችሁን በቃ ይበቃል እንዴ። የኛ መጨቃጨቅ ይበቃል። ለወንድሜ መፍትሄ መፈለግ አይሻልም?
ጣትን አትጠቁምብኝ።
እኮ ተረጋጊ።
እንደዚህ አይነት
እሺ አይደለም
በቃ ተረጂን እንዴ
ምንድን ነው ማድረጋቸው? ምንድን ነው
በቃ እንሂድና እንሂድ።
እንደዚህ የት አትንካኝ።
ፖሊስ አይደለም ይኸውልሽ የኔ እሺ
ከቤት ውጭ የት ነው የምሄደው?
ሆስፒታል ቤትም ሊሆን ይችላል። በቃ ቦታ
አይደለም ተይው።
ውሰዱታ።
እሺ
ካዘናችሁለት አንስታችሁ ውሰዱት። ምን አድርጊ ነው የምትሉኝ? እኔን?
ፖሊሱን ጥሪልኝ፣ ጥሪልኝ፣ ጥሪልኝ። ይኸው እኔ ችግር የለም ቁጭ ብዬ እጠብቅሻለሁ። ማንም አይወጣም። የስራ ባልደረቦች ናቸው። ካሜራማን ነው አይወጣም። ጥሪልኝ።
እኔ በዚህ እድሜ ጭራሽ ፖሊስ ጣቢያ እንደሌባ ፖሊስ ጣቢያ ለፖሊስ ጣቢያ እንድሯሯጥ። ኦ እሺ፣ ምን ፈልገህ ነው? ምን ይደረግ?
ለምንድን ነው ያደረገው?
ተናገሪ።
አሁን አይደለም ከአንቺ አንደበት መስማት ነው የምንፈልገው።
እንግዲህ ይሄ ያንቺ ጉዳይ ነው።
ስለዚህ ለእኔ መናገሩ ነው። የምር ልጅሽ ከሆነ እና እንዲድን ከፈለግሽ ንገሪ
ልጄ ነው አምጬ የወለድኩትማ ልጄ ነው።
እኮ ንገሪ። ለምን እንደዚህ ያለ ነገር ውስጥ ገባች?
ትናገሪም አንቺ ምን አለች?
ከአንቺ አንደበት ነው እኔ ለምንድን ነው እንዲህ ብላኛለች የምልሽ? ከአንቺ አንደበት መስማት የምፈልገው።
እኔማ ያው ሰው ትሆንልኛለች እንደ ጓደኞቼ ልጆች ተሞሽራ ተድራ ትወጣልኛለች ብዬ መፍትሄ አለ ብላ ይዛኝ ሄደች ራሷ። ጭራሽ ወጥቼ እስክመጣ ደግሞ ጠንቋይ ቤት ወሰደችኝ ያለችኝ ራሷ።
እማ እኔ
ምንድን ነው የምትቀባጣ?
ዝም በይ ድምፅሽን አልስማ።
አላልኩም።
ዝም በይ ድምፅሽን አልስማ።
የተፈጠረውን ነገር ነው የተናገርኩት።
እንደ ጮማሚ ደግሞ ማትለኛለች እንዴ ጥሩ ስራ እንደሰራ ሰው።
ምንድን ነው እዚህ ቤት እየተካሄደ ያለው? ቅድም አንቺ እሷ የእናቴ ጓደኞች ናቸው ያሉት፣ አሁን ደግሞ እናትሽ አንቺ ጋር አንቺን ነው የምትለው አይደል?
እንደ ደህና ነገር ደህና ቦታ እንደሚወስዷት እኮ ጉዞ እንደሚወስዷት ነገር የኔ ጓደኞች ጋር ሄዳ የተርመጠመጠችው ራሷ።
ይኸውልሽ እኔ እሷን እኔ እሷን አስወጣታለሁ።
ተናገሪ ካልክ ነው ጭራሽ።
አንቺ ግን
አስወጣ፣ ሁለቱንም አስወጣልኝ። እንደውም ብቻዬን ነው መኖር የምፈልገው።
በቃ ወንድሜ እሺ ወንድሜ በቃ
ዝም በይ፣ ዝም በይ፣ ይዘሽ ሂጂ፣
ብቻዬን ነው መኖር የምፈልገው። ኧረ ቆይ ቆይ ቆይ፣ ብቻዬን ነው መኖር የምፈልገው።
እሄድልሻለሁ።
አዎ ይዘሽ ሂጂ። ትጠብቂኛለሽ?
ምን አይነት ነገር ነው ዛሬ እዚህ ቤት የገጠመን?
ማን ምንም አልከሰርኩም።
በጣም ታሪክ ነው የሚሰማው።
እውነትም ታሪካዊ ቤተሰቦች ናቸው። የእውነቴን ነው የምላችሁ። እንደናንተ አይነት ታሪካዊ ቤተሰብ እስከዛሬ የትም ገጥሞኝ አያውቅም።
አሁን ግን አሁንም ደጋግሜ የምነግርህ ነገር አስጠፋልኝ፣ ካሜራውን አስጠፋልኝ።
መጥፋት እሺ የምትናገሪኝ ነገር አለ?
የቤታችንን ጉድ አደባባይ ውጣ ብለሽ ፈልገሽ ነው የምታስቀርጪኝ? ምንድን ነው ነው ወንጀለኛ ነች ብለሽ አደባባይ ላይ ልትለጥፊ ነው?
እሺ ካሜራ ማጥፋት አለበት።
እኔ እንዲቀረጽ ፈልጌ አይደለም እናቴ። በቃ እኔ ቀረሁት በቃ
ታዲያ ካልፈለግሽ አስጠፊዋ። ምንድን ነው ይሄ ማወቅ የፈለግከውን ነገርኩህ። ከዚህ በላይ ምንድን ነው የምትፈልገው? አስጠፋልኝ ካሜራውን። እኔ እንደዚህ አይነት ነገር አልወድም። ጭራሽ በስተርጅና ደግሞ የመንደር ሰው መጠቋቋም ያልሆነ እንዴ?
ፈለግሽ ይኸው ካሜራ ይኸውልሽ ሊጠፋ ይችላል። እኔ አሁን የአንቺ ሰፈር መጠቋቀም ምናምን የኔ ጉዳይ አይደለም። እኔ ስራዬን እየሰራ ያለሁ። ከፈለግሽ እሷም ልትወጣ ትችላለች። እኔ በትክክል እያንዳንዱን ነገር እንድትነግሪኝ ነው የምፈልገው። ሰማሽ?
አዎ እየሰማሁህ ነው። እንደሱ ከሆነ ካሜራውን አጥፋ፣ እሷንም አስወጣልኝ፣ እንነጋገር። እውነት እውነቱን ማወቅ ከፈለግ ተዋት፣ እሷን ብትሆን ችግር የለውም። ካሜራውን ግን አጥፋልኝ።
እርግጠኛ ነሽ ትነግሪኛለሽ?
እርግጠኛ አጥፋልኝ ካሜራውን፣ አጥፋልኝ።
አይ ይጠፋል። መጥፋት ለእኔ ችግር የለብኝም። አጠፋዋለሁ።
ግን ምንም መደባበቅ አልፈልግም።
ለምን እደብቅሃለሁ? ነግርሃለች እኮ፣ ጀምራልሃለች ጫፍጫፉን ነግርሃለች።
እኮ።
እኔ ያልተመቸኝ እኔ ላይ ማዞሯ እንጂ ነግርሃለች።
ምንድን ነው ለሁለት ተመካክራችሁ ያደረጋችሁ ነው። ለማንኛውም እሺ፣ እኔም እውነታውን ነው መስማት የምፈልገው። ካሜራማን አንተ ማስቀምጥና ውጣ ነው እንደሰንም ውጣ።
እዚህ ጋር ያቆሙትንም ጀሌዎችን እንዳላውጣልህ።
ይኸውልሽ ጀሌዎቼ ሳይሆን የስራ ባልደረቦቼ ናቸው።
በገዛ ቤቴ እሱን እኔ አላውቅም።
እሺ ይኸው አሁን ንገሪኝ።
እሺ ምንድን ነው ማወቅ የፈለግከው?
በመጀመሪያ ደረጃ በትክክል የእነሱ እናት መሆንሽን ወይንም ደግሞ አርግዘሽ አምጠሽ መውለድሽን ማረጋገጥ እፈልጋለሁ። ምክንያቱም ይህንን ከነገርሽኝ ነገር አንጻር ስለተጠራጠ ማመን ስለከበደኝ የምር እሱም እሷም ልጆችሽ ናቸው?
አዎ ሁለቱም ልጆቼ ናቸው።
እሺ ለምንድን ነው ወደዚህ ጉዳይ ውስጥ የገባችው?
በመጀመሪያ ደረጃ ወደዚህ ጉዳይ የገባሁት ለሴት ልጄ ስል ነው። እቺ ሴት ልጄ ከአንዴም ሁለቴ ሶስቴ ሽምግልና ይመጣላታል። በምን ምክንያት እንደሆነ ባይታወቅ ይፋረስባታል። ልክ እንደ እኩዮቿ እኔም አግብታ ወግ ማድረግ እንድታሳየኝ እፈልጋለሁ። የሰፈሩ ሴቶች የጓደኞቼ እድር ላይ እቁብ ላይ መጠቋቆሚያ ሆንኩ። እስቲ ንገረኝ፣ አንተ ብትሆን ምን ታደርጋለህ? እንደናት አንድ እናት አንድ ልጅ ወልዳ አሳድጋ ለወግ ማድረግ ሲበቃላት ፍሬውን አይኑን ባይን ማየት ትፈልጋለች አይደል? ስለዚህ እቺ ልጅ ደግሞ ለአቅመ ሔዋን የደረሰች ልጅ ናት። ስለዚህ በጊዜ ተድራ ወግ ማድረግ እንድታሳየኝ እፈልግ ነበር፣ ግን አልተሳካም። ከአንድም ሁለቴም በምን ምክንያት እንደሆነ አላውቅም። የሰፈሩ ሴት ባየኝ ሁሉ ያዛች ቆሞ ቀረ ልጅ እናት ይሉኛል። ታዲያ ምን ይሰማኛል? መንገድ ሁሉ ቀይሬ ነው የምሄደው። ቤተክርስቲያን ሁሉ በስነ ስርዓት መሳለም አልቻልኩም። ስለዚህ ያንን ነገር ለማስተካከል ጓደኞቼ ጋር ሄደች። እዚሁ ቅርብ አሉ አብሮ አደጎቼ፣ ጎረቤቶቼ አብረን ይኖርን እህ ብዬ አምጬ ስወልዳት የነበሩ ሰዎች አሉ። እነሱ ጋር ሄደች። አንድ አዋቂ አለ ተብሎ ሄድን እዛ። እንደው ለመጥራትም ይከብዳል።
እሺ ከዛ
ያው እዛ ሄድን። እንደምታየው አንድ ወንድ ልጄ ላይ
በመጀመሪያ ደረጃ ቅድም እሷ ስትለኝ ነበር እንደዚህ እንደሚሆን አናውቅም ምናምን። የእሷን እድል የዘጋው እሱ ነው። ስለዚህ እንደዚህ ካደረግኩት የእሷ እድል ይከፈታል ብሎ ሲናገር እናንተስ ምን ብላችሁ እንዴት አምናችሁ ትቀበላላችሁ? ማን ሆኖ ነው ሰው ስለ ሰው እድል የሚያውቀው?
እኔ እንደምታየኝ እድሜ የገፋ ነኝ። ፊደልም አልቆጠርኩኝ።
ይህ እኮ ፊደል መቁጠር አለመቁጠር የሚፈልግ ነገር አይደለም በመሰረቱ።
ያው እንደዚህ የሚጎዳ እኮ አልመሰለኝም። እኔ እንደዚህ መሆኑን ባቅማ መች አንድ ወንድ ልጄ ላይ መች ቀልድ ነበር።
ይቅርታ እማዬ፣ እኔ ነኝ እዚህ ችግር ውስጥ የከተትኩሽ። ይቅር በይኝማ።
አንቺም እኮ ቢጨንቅሽ ነው።
ይኸውላችሁ አሁን ቤተ ክርስቲያን ብትሄዱ እሱ ቅድም እየነገረኝ ነበረ። የእህቴ በተደጋጋሚ የህይወቷ አለመሳካት አስጨንቆ ገዳም ልወስዳት እያሰብኩ ነበር ብሎኛል። እሱ እንደዚህ ትንሹ ልጅ እንደዚህ እያሰበ እናንተ ግን እዚህ ነገር ውስጥ ትገባላችሁ።
ተው ኃጢአታችንን አታብዛው።
እኔ ምንም አድርጌ አይደለም፣ እኔ ምንም አድርጌ አይደለም እያበዛው ያለው።
አይደለም። እኔም ቢጨንቀኝ ነው መንገድ ባጣ።
ማሰብማ በትክክል አስባችሁበት ነው። ምክንያቱም እንዴት ነው ሰውየው እኮ እንደዚህ ላደርገው ነው እያላችሁ እኮ ነው።
አላወቅንም። ነግሬሃለሁ እኮ በሶስተኛው ቀን ሄደን ነበረ ተመልሰን፣ ነገር ግን ይሻለዋል ነው ያለን። በቃ ይሻለዋል ብሎ ነው የመለሰን።
እንደዚህ ለከፋ ነገር የሚዳርገው አልመሰለንም ነበር። ብናቅማ እንዴት አንድ ወንድ ልጄ ላይ እንዴት እንደዚህ ያደርጋለሁ? በቃ
ከዛ ከአምስተኛው ቀን በኋላ ባል ይመጣልሻል ተባለች። አረ
እንኳን በአምስተኛው በ55ኛውም ቀን አልመጣም። ከሁለት ያጣን ነው።
ይህንን እኮ አሁን አይደለም ማሰብ። እናት ነሽ፣ በእድሜ ገፋ ያልሽ ነሽ፣ ብዙ ነገር ያየሽ፣ ብዙ ነገር ያሳለፍሽ ነሽ አይደለ?
ፊደል አለመቁጠሬ ነው ለዚህ ያበቃኝ።
ይኸውልሽ ይሄ እኮ በመሰረቱ ፊደል መቁጠርና አለመቁጠር የሚያስፈልገው ጉዳይ አይደለም እንዴ።
እማዬ በቃ እኔ
ስለ ጠንቋይ ይኸውልሽ አሁን
እሺ፣ እሷን ከዚህ ችግር አውጣት እባክህ።
እኔ እኮ አይደለም የከተትኳት፣ አውጣት አይደለም። እኔ አሁን በመሰረቱ እኔ አሁን ምን እንዳደረጋችሁ ስለፈለግኩ እንጂ እሱን የመጀመሪያው ነገር የሚሆነው ይኸውልሽ ምንም ጥያቄ የለውም። ይሄ በህግ የሚያስቀጣ ጉዳይ ነው።
እኔ ልጄን አድንልኝ እንጂ የኔስ ችግር የለውም።
እሱ
በእነሱ መጦር ሲገባኝ በማንሻ እድሜ እስር ቤት ለእስር ቤት መንከራተት።
ምን አይነት ታሪክ ሰዎች ናቸው? አንቺ ቅድም እናቴ ናት፣ አሁን አንቺ እናት ደግሞ ልጅ ናት። ልጅ እንዴ ምንድን ነው የምትቀባበሉት? እኔ እዚህ ጋር ቀልድ አይደለም እኮ ያዝኩት። ስለ አንድ ሰው ህይወት ነው፣ ስለ አንድ ወጣት ህይወት ነው።
ያውም ስለገዛ ልጅሽ ትንሹ ልጅሽ አይሻ ምን ያህል እየተሰቃየ እንደሆነ ይህን ድምፅ ይህን ያህል ቀን ሙሉ እናንተ ባመጣችሁት ጣጣ እንደው ዝም መስማታችሁ ራሱ ጭራሽ አታንቀሳቅሱትም። ጭራሽ ሰው መጥቶ
እያለን እንዲህ እንደሚያደርገው መች አወቅን ብለህ ነው።
ጭራሽ ሰው መጥቶ እንዲያይ አትፈቅዱ።
እኛማ ጉዳችን ይጋለጣል ብለን የሰፈሩ መሳቂያ መሳለቂያ እንዳንሆን ብለን እኮ።
ይህንን እኮ ይህንን እኮ አሁን አይደለም ያኔ ነበረ ማሰብ፣
ወይኔ ይልቃል።
ያኔ በጊዜ በሰዓቱ ማሰብ።
አሁንም እኮ አረፈደም ወደ ሕክምና ወሰዱ።
ሌላ የደበቃችሁኝ ነገር የለም?
የለም።
እርግጠኛ ናቸው?
ደግሞ ከዚህ በላይ ጉድ ከየት ይመጣል?
የለም። በቃ ይሄ ነው የነገርን ብቻ ነው ያለው።
ሰው ትሆናለች ብዬ እንደ ኩዮቼ ወግ ማድረግ አለው ብዬ ድሬ ኩላት አለው ብዬ ነበር።
የጎረቤት ልጅ የጓደኞችሽ ልጅ ከመዳርና የወንድ ልጅሽ ህይወት ከመበላሸት ሲጀመር እኮ ይሄ ለድርድር ለምርጫ የሚቀርብ ጉዳይ አይደለም።
አለማወቄ አለመማሬ።
ኧረ እኔ አንድ ነገር መፍትሄ ስጡኝ።
Hello ወንድሜ እባክህ እሺ፣ ይኸውላችሁ አሁን እናንተ እዚህ ጠብቁ። ምንም የትም እንትን አትሉ። እኔ እሱን ከስራ ባልደረቦቼ ጋር ከነ ወንደሰን ጋር እልከዋለሁ ወደ ሐኪም ቤት።
የምርህን ነው?
አዎ ይኸውልሽ ቁጭ በይ፣ እወስደዋለሁ። እናንተን ግን ለጉዳይ ስለምፈልጋችሁ እዚሁ አወራችኋለሁ። ከዛ መሄድ እንዳለብን
አታስረንም አይደል? በዚህ በስተርጅና ጭራሽ
ለምንድን ነው የማላስረው? አዎ ግጥም አድርጌ ነው ለህግ ትቀርባለህ። ሁለታችሁ እኔ ጉዳይ አይደለም አይደል?
ሰምኛለሽ። ግፊት አለብኝ
እሱ እኔ ይኸውልሽ እኔ እዚህ ጋር ያለሁት ለእውነታ እና ለፍትህ ብቻ ነው።
እባክህ አጥፍቻለሁ፣ ይቅር በለኝ።
ይኸውልሽ እሱን ይኸውልሽ ፈጣሪ ይቅር ይበልሽ፣ ፈጣሪ ይቅር ይበልሽ። እኔ እዚህ ጋር ያለው የመጣሁት ስለ እውነታው ብዬ ነው እንጂ አሁን ሌላ ምንም እንትን ነገር አልፈልግም። ይኸውልሽ ወንደሰን ወንደሰን ና ና ጠጋ በሉልኝ ተነሱ። ይኸውልህ ወንደሰን አምቡላንስ ይጠራል። ከዛ ይኸውልህ ደህና ሐኪም ቤት ውሰዱት። በጣም ከፍተኛ ሁኔታ ላይ ነው።
ችግር የለም።
ይኸውልህ ቀስ ብለህ እግሩን እንትን በለው። ዝም በይ አሁን እኔ አትባባሉ። መቆጣቴ በዛ። እንትኑን አልብሰው።
ጥፋተኛዋ እኔ
ያን ቁጭ በይ እዛው። አያችሁ አይደለ? እኔ ልቃጠል። ይሄንን ነገር አሁን ነው ማሰብ የነበረባችሁ።
እኛ መች እንዲህ እንደሚከፋ አወቅን፣ መች እንዲህ እንደሚብስ መች አወቅን ብለን
እባክህን አትውቀሰን። እኛ ጸጸቱ ለራሱ ይበቃናል።
ይኸውልሽ እኔ እየወቀስኩሽ አይደለም፣ የሰራሽውን ስራ ነው እየነገርኩሽ ያለሁት።
እናውቀዋለን፣ የሰራነውን ስራ እናውቀዋለን፣ ያጠፋነውን ጥፋት እናውቀዋለን።
ያጠፋነውን አትበይ፣ ያጠፋሁትን በይ።
ለምን ይሄም እኮ የአንቺ እጅ ያለበት
ተንቀልቅዬ አዛባቸው ኖሮ እኔ መች
ለምን እናት አይደለሽ? ይሄ አይሆንም፣ ይሄ እንደዚህ ነው ብለሽ ማስተካከል የለብሽም? ወላጅ አይደል? ይሄ እኮ የወላጅነት አይደለም፣ የወላጅነት የመማር ያለመማር ጉዳይ አይደለም እኮ የወላጅነት ነው። እናት አባት ልጆቹን ሲያሳድግ መስመር አስይዞ ነው።
ሰይጣን ከሆንሽብኝ በኋላ ይቅርታ አሁን ማልቀሱ ምን ያደርጋል? የምትቀበይው ፍርድ እዛ ሂጂና ተቀበይ።
ይሄ እኮ ብቻዋን አይደለም የምትሆነው፣ አብረሽ ነው።
እኔንማ አታረገውም።
አረገዋለሁ አይደለም። ይኸውልሽ አንቺ እድሜ ስለገፋ ምናምን አይደለም። እዚህ ጋር ስለ እውነት ብቻ ነው፣ ስለ ፍትህ ብቻ ነው።
ያለው ብዙ ወስዳቸው መድኃኒቶች አሉ እጅህ ላይ ነው።
ይኸውልሽ እስር ቤት ገባሽ አይደለም፣ እስር ቤት ገባሽ ማለት እንትን መድኃኒትሽን አትከታተይም፣ ጤንነትሽ የተጠበቀ አይደለም ማለት አይደለም።
ሁለታችንን ማስረማን ያስታመዋል። መድኃኒት ቀና አድርጎ
እኔ አስታማለሁ፣ እኔ ኃላፊነቱን ወስዳለሁ።
አንተ እንደ እናት ትሆናለህ።
አሁን እናት ሆነሽ ነው ልጅሽ እንደዚህ ሆነው?
ለፋው ታገልኩ።
አረ እናት ሆነሽ ነው ወይ ልጅሽ እንደዚህ ሆነው?
እህል እያምጬ ነው ያለብኩት
እኮ ይኸውልሽ መውለድ እና ማሳደግ ይላል።
ንገሪው ንገሪው፣ ጥፋትሽን ንገሪው። አንቺ ሰይጣን ውስጥ እንደከተትሽ ንገሪው።
ይኸውልሽ እሷ ጥፋቷን አምናለች፣ አንቺም ተባባሪ ነሽ። ሰምተሽኛል? ተባባሪ ነሽ።
እኔ ሙሉ ኃላፊነቱን መውሰድ አልችልም። ወንጀሉ ወደ እኔ መሆን አይችልም።
እንደዚህ የሚባል
እና አስወደሽ ድሮ እኔ አብሬሽ ልታሰር ነው።
አዎ ትታሰሪያለሽ እያልኩሽ ነው። ለምንድን ነው የማትሰሚው?
እማዬ አትበይኝ እንደ ጨው ማሚ፣ አንቺ ነሽ ሰይጣን ውስጥ
ትታሰሪያለሽ።
በስተርጅና እንደው እስር ቤት
እሺ እማዬ እኔ ምን ላድርግ ንገሪኝ እስኪ። አንቺ ካላገባሽ ብለሽ ሰላሜን አሳጣሽኝ በገባው በወጣው ቁጥር። እሺ እኔ ምን ላድርግ ንገሪኝ።
እኔማ እንደ እኩዮችሽ ወግ ማድረግ ታያለሽ ብዬ ይሄን የመሰለ መልክ ይዘሽ ሜዳ ለሜዳ እንዳትንሸራተቺ።
እሺ እኔ ከየት ላምጣ? እማዬ ተረዱኝ አንዳንዴ።
ይገኛል ያልሽው እንደዚህ ወንድም ልጄ እንዲህ በማድረግ ወንድሜ እንዲህ በማድረግ ይገኛል ያልሽው አንቺ። እኔ ምኑን አውቀው ፊደል አልቆጠርኩም።
ይኸውላችሁ አሁን እኔ ነኝ እንደ የምትባባሉት ነገር እኔ ጉዳይ አይደለም። ሰማችሁ? አንቺ መድኃኒት ወስዳለሁ ምናምን እዛም ሕክምናሽን ትከታተያለሽ።
ኧረ እኔ ቅዝቃዜም አልችልም፣ ስኳር አለብኝ፣ ደም ግፊት አለብኝ፣ አልችልም።
ይሄ እንደዛ በነገራችን ላይ እሱ የራሳችሁ ጉዳይ ነው።
እጅ ላይ ነው ፍርስ የምልብህ። ንገሪው አንቺ
በነገራችን ላይ የእስካሁንም ድረስ ዝም በሁለታችሁንም ነው።
እኔን ውሰደኝ።
ቪዲዮ ራሱ አልጠፋም ነበር። ይሄን ታውቃላችሁ።
አጥፍቻለሁ ብለህ ለምኜህ ስንት ነገር እሺ ብለህ
ምን ካሜራማን ካሜራማን ና ዝም በይ ዝም በይ ያዝ።
በቃ እኔ ውሰደኝ።
አልወስድም።
በስተርጅና ቅሌት። ወይኔ ጉዴ ፈላ።
አይደለም አይደለም፣ ቁጭ በይ። አይደለም እኔ ይኸውላችሁ ምንም እንደዚህ ምናምን የሚባል ነገር አለ አይደለም እኮ ቁጭ በሉ። መጀመሪያ ልንገራችሁ። ይኸውልህ ካሜራን እንትን በሉ፣ ቁጭ በሉ።
ተነጋግረን እሺ ብለህ ተስማምተህ
እውነት እንደዛ ነው የመሰላችሁ? እኔ እኮ ባይሉ ነኝ። እናንተ አንቺ እኔን ከሃዲ?
ከሃዲ ነህ፣ ውሸታም ነህ። አዎ ከሃዲ ነህ።
አንቺ ምን ልትባይ ነው እኔ ከሃዲ ከተባልኩሽ?
በቃ እናቴ እዚህ ችግር ውስጥ የገባችው በእኔ ምክንያት ነው።
ምክንያቱ እኔን አያሳስበኝም።
እሺ አንተን መጥራቴ ስህተት ነበር፣ ንገረኝ።
አለ እውነታው እንዲጋለጥ በቃ ስራሽ ነው። እኔ አይደለም
እውነታው እንዲጋለጥ ስራሽ ነው። አለመናገር ችል ነበረ
ብቻ አንድ ቀን እውነት ተደብቃ አትቀርም፣ ትወጣለች።
ማንም አይነግርም ነበር።
እኔ አይደለም ፈጣሪ ለእውነት የቆመ ነው። ፈጣሪ
በገዛ እጅሽ ጠርተሽ እሳት ውስጥ ጉድ ውስጥ ከተትሽ
አይደለም እኔ ይህን እኔ በአንቺ ምክንያት ትሆን ጎረቤቶቿ የሆኑ ማንም ይሁን እኔ ጉዳይ አይደለም። እኔ የመጣሁት እዚህ ጋር እውነትና እውነት ነው።
መሰረት በስተርጅና በመጦ
ቆይ አይደለም አንተም እኛ ነፍስ አልገደልንም እኮ አይደል? አንተ የፈለግከው እውነቱን ማውጣትና ልጁ ደህና እንዲሆን ነው አይደለም የምትፈልገው? ንገረኝ። እሺ ከእናቴ ምንድን ነው የምትፈልገው?
ስልሽ አይደለም ነፍስ ማጥፋት ብቻ ነው ወንጀል ነው ማለት ነው።
ኧረ እዛም አልደረስም። ኃጢአታችንን ማስታወስ
ወንድሜ እኮ ነው። እንዴት ለመግደል ሙከራ እናደርጋለን? ንገረኝ እስኪ።
እና ታዲያ ይሄ እኮ ከዛ በላይ ነው። ማታውቁትን መድኃኒት የማንም ምናምንቴ ጠንቋይ ነው ምናምን የምትሉት ያመጣውን ነገር እኔ ይኸውልሽ እሱ አዋቂ አይደለም።
አዋቂ ነው የሚባለው።
አዋቂ ቢሆን ኖሮ ለሰዎች በሽታ አይሆንም። አዋቂ የሆነ ሰው መድኃኒት ነው የሚሆነው።
መጨረሻ ያመጣሽውን ጉድ አየሽ አይደል?
አይደል? ሁለታችሁ ነው የምወስደው። አይደለም ሁለታችሁ ነው የምወስደው።
እንዳትነካኝ ነግሬሃለሁ። እኔ ብዙ የምወስደው መድኃኒት አለ።
ይኸውልሽ እኔ እኮ
ስለ እግዚአብሔር ብለህ ስለ እግዚአብሔር ብለህ እንደው በቃ እናት የለህም?
ይኸውልሽ አንቺ ይኸውልሽ በዚህ ሰዓት ስለ እግዚአብሔር ምናምን ማለት የምትችይ አይነት ሰው አይደለሽም። መንሳታችን እግዚአብሔር የሚያውቅ ሰው
ተሳሳትኩ፣ አጠፋው፣ የመሀይም ነገር ፊደል አልቆጠርኩ። ያው ወጣቷ እንኳን አይደለች ይዛኝ ሄደችው።
እኔ እኮ የገረመኝ ደግሞ ያመናችሁት ነገር በአምስተኛው ቀን ይመጣል ተብሎ በ15ኛውም ቀን ያልመጣ ባል ነው። መች ሊመጣ ነበር?
እባክህን ቁስሌን አትቀስቅሰው በቃ ተው።
ጠይቃ ታውቃለች።
እባክህን ሌሎች
ለምን አብረሽ አይደል እንደ የሰማሽ ያወቅሽው?
እኔማ እንኳን በ5 ቀን በ2 ቀን የሚመጣ መስሎኝ ነበር። ይኸው በ15 ቀን
የእናንተ አዋቂ ያመጡላችሁ አይደል?
ወንድሟን አለች እንጂ የራሷ ምን እንደተደረገባት ምን አውቃለሁ። እኔን በዚህ እድሜ ጣጣ ውስጥ ከተተች ቤተክርስቲያን
እማዬ እባክሽ እንደዚህ እያልሽ ሌላ ታሪክ ውስጥ
አትጥሪኝ እማዬ አትበይኝ። በመጦሪያ እድሜ እሳት ውስጥ ከተተች።
እማዬ እንደውም አንቺ ነሽ እዚህ ችግር ውስጥ የከተትሽኝ።
ይኸውልሽ አሁን እኔ እኮ ይኸውልሽ ስሙኛለች፣ እኔ ላይ ድራማ አትሰሩ። አንቺ አንቺ ነሽ አንቺ አንቺ ነሽ ምናምን የምትባባሉት ጉዳይ አይደለም። አሁን እኔ
ጓደኞቼ ቤት ሄዳ አለ ብላ አዋቂ ቤት ነው።
እኔ ባሳየውም አንቺ ነሽ አላገባሽም እያልሽ በወጣ በገባው ቁጥር ቁሞ ቀር እያልሽ እዚህ ችግር ውስጥ የከተትሽኝ።
ስለዚህ አሁን እኔ እናንተ እዚህ ምንም የምናቃጥለው ጊዜ አይኖረንም። አዳምጡት። ምንም የምናቃጥለው ጊዜ አይኖረንም። አሁን ቀጥ ብላችሁ ትነሳላችሁ ወደ ህግ ቦታ።
የት ነው የምትወስደው? እኔ ከቤቴ የትም አልሄድም።
አይደለም እንደዛ የሚባል ነገር የለም።
እኔ ከቤቴ የትም አልሄድም።
አይደለም። ለምንድን ነው የማትሄጂው? ለምን
ከቤቴ እኔ የትም አልሄድም። እንዳትነካኝ።
ይኸውልሽ ይሄ አንቺ እሄዳለሁ አልሄድም ስለ አንቺም ትሄጃለሽ።
እኔ እሄድልሃለሁ።
ትሰሚያለሽ?
እንዳትነካኝ፣ እንዳትነካኝ እኔን።
አሁን እጠራዋለሁ ድጋሚ ወንደሰን በእርግጠኝነት ለሌሎች ባልደረቦች አድርሷል።
ይዘሃት ሂድ። እኔን የትም
ወንደሰን ይኸውልሽ ትሰሚኛለሽ?
ልጄን ላስታምበት እንዳትነካኝ። ልጄን ላስታምበት እሞትብሃለሁ። እንዳትነካኝ።
ወንደሰን ና ና ይኸውልህ ና ና እነ ሳጅን ወሰዱት።
እንዳትነካኝ።
አዎ ወስዷል። አምቡላንስ ምናምን ወስዶ
ይኸውልሽ አሁን ቀጥ በሉ ነው።
እንዳትነካኝ።
እኔ ሴቶች ናቸው ኃይል መጠቀም አልፈልግም።
እንዳትነካኝ።
አይደለም እንዴ
እንዳትነካኝ።
እናቴ እናቴ እናቴ
መሰረት አይደለም ዋ ዋ ዋ ዋ እኔ ምንም አይደለሁም።
ፈልጊ ጸበል አምጪው፣ ጸበል አምጪ እስኪ።
ዋ ወይዘሮ መሰረት መሰረት ኧረ ውሃውን ቶሎ በል።
አምቡላንስ እንጥራ።
ቆይ ቆይ ቆይ። አይደለም በቃ አምቡላንስ ጥራለች። ቶሎ በል ቶሎ በል አምቡላንስ። ካሜራማን አጥፎ አጥፎ አጥፎ። ምን እንደምላችሁ አላውቅም። የምሬን ነው። በጣም አዝኜ አፍሬ የወጣሁበት ቤት ነው። ምክንያቱም እህት ትዳር አጣች። ምክንያቱም አናቅም፣ ያው ሽምግልና ተላከ ተባለ፣ ሊላክ ነው ተብሎ ምናምን fail አደረጉ። ግን ወንድም ምን አደረገ እንዴ? ለምን ጸበል መሄድ ይቻላል አይደል እንዴ? ለምን ገዳም አለ አይደል እንዴ? በጣም ብዙ ቤት ቦታ መሄድ ይቻላል። የእግዚአብሔር ቤት ሂደን ለእነሱ መሳል አንችልም? ለፈጣሪ መንገር አንችልም? አዋቂ አዋቂ የምትሉት እባካችሁ ተመልካቾቻችን ለራሱ እንኳን አያውቅም እኮ እንዴ! በጣም የምር የሚያሳፍር ነገር ነው፣ አስነዋሪ ነገር ነው። ለራሱ ማያውቅ ሰው ስለ ሰው ያውቃል ተብሎ ይሄ ልጅ ይሄ ወንድማችን እንግዲህ በማያውቀው ጣጣ ውስጥ ነው የገባው። እንግዲህ ብልቱን ማሰለብ ማለት በጣም አስነዋሪ ነገር ነው። ይበልጥ አሳፋሪ ያደረገው ደግሞ የእናት እጅ መኖሩ ነው። እናቶች እባካችሁ ይገባናል፣ የልጅነት ልጅ የሚል ስሜት አለ፣ ወግ ማድረግ የሚባል አለ። ግን ይኸው አዋቂ ለራሱ አያውቅም። የምሬን ነው የምላቸው። አዋቂ ቤት መሄዱ ጎረቤት፣ ዘመድ፣ ጓደኛ ሁሉ ለራሳቸው አያውቁም። እንዴ አዋቂ ቤት የሚያውቅ ቢሆን ኖሮ እኮ ለምን ጨለማ ቤት ውስጥ ይኖራል? ለምን ምናልባት ከዚህ በፊት ታውቃላችሁ፣ ብዙ አዋቂ ቤት ብዙ ወንጀል ሲሰራ ለማጋለጥ ሂደን ማን ነው ይሉናል። አዋቂ ቢሆን ኖሮ እኔን ለምን አያውቅኝም ማንነቴን? እኔ ባይሉ ምን ልትሰራ መጣ ለምን ማለት ይችል ነበር አይደል? ግን አይልም። ምክንያቱም አያውቅማ። ለምንድን ነው እንደዚህ አይነት ነገሮች የምንገባው? ለማንኛውም ግን እኔ የምር ስለተናደድኩና አሳፋሪ ነገር ስለሆነብኝ ነው እንደዚህ ስሜታዊ ማወራችሁ። ያው ወንደሰን ወደ ህግ ቦታ ወስዷቸዋል። እንግዲህ አሁንም እኛ ጋር ቪዲዮ የ sound ቅጆች ማስረጃዎች አሉ። ሌላ ያው የልጁንም የሕክምናው ሁኔታ የምንከታተሉ ነው። የሕክምናው ክትትሉ የሚሰጠን ውጤት አለ። እሱም ለማስረጃነት ስለሚጠቅመው እሱን ይዘን ሂደን እንግዲህ ፍርድ ቤት ቆመን ሁሉንም ነገር የሚገባቸውን ቅጣት እንዲያገኙ የምናደርግ ይሆናል። እኔ እንጃ የምር በጣም አሳፋሪ ነበር የገጠመኝ ነገር። እናንተ አብሮነታችሁ ስላልተለየን እጅግ በጣም ነው የምናመሰግነው። ስሜታዊ ሆኜ ነው እያወራ ያለው፣ ስሜቴም አዝኖ ተጎድቶ ነው እያወራ ያለሁት እና ምክንያቱም የኔን እናት ማስባት ቦታ አለ፣ ማስባት ነገር አለ። እዚህ ጋር ደግሞ ሌላ እናቶች የሚሰሩት ነገር ትንሽ ከባድ ነውና ለማንኛውም የተፈጠረው እንግዲህ አንድ ተፈጥሯል፣ ለማስተካከል ነው የምንሞክረው። ወንጀለኞች የሚገባቸውን ቅጣት ያገኛሉ። ልጁም የሕክምናም ሆነ የእንትን የጸበል ክትትል እንዲያደርግ እናደርጋለን። ከጎኑ ነን፣ ምንም ጥርጥር የለውም። እናንተ አብሮነታችሁ ስላልተለየን እጅግ በጣም አመሰግናለሁ። Like፣ share፣ subscribe ማድረጉ እንዳይረሳ። መልካም ጊዜ።